አንተ ነው ወይስ ልትቆጣጠረኝ እየሞከርክ ነው?
ለምን እቀናለሁ? እህቴ ነሽ እንጂ ፍቅረኛ አይደለሽ።
ስለዚህ ልትቆጣጠረኝ እየሞከርክ ነው ማለት ነው።
እሺ አሁን ከማን ጋር እንዳወራሽ ትነግሪኛለሽ ወይስ አትነግሪኝም?
አይዞሽ ያለኝ የለም። አንቺ ግን ብታርፊ ይሻልሻል። አሁን ለማንኛውም ስራ እየረፈደብኝ ስለሆነ እኔ ልሂድ።
ወይኔ ባዩሽ፣ እኔ አጉርሼሽ እኔኑ ትነክሽኛለሽ?
እኔ ምንም አልነከስኩሽም። አሁንም ደግሜ ልንገርሽ አክስቴ፣ ተስማምተን እንደጀመረን ተስማምተን የምንጨርሰው ነው እሺ የሚሻልሽ። ሰላም ወይ።
ምነው ቅር አለ?
አንቺ ስትታያቸው እነሱ ፈልገውሽ መጡ።
አባ እኔ ከአንተ የሚለየኝ ምንም አይነት ተአምር የለም።
እየመጣች ነው።
ሀና ሀና፣ የት? እዚህ?
አዎ እዚህ። ምነው ደነገጥክ?
ተምቹ እንግዲህ በስተመጨረሻም አመልጧል ማለት ነው። እንግዲህ እርግብ እቤቷ ውስጥ ቁጭ ብላ ሀና እንዳታየው ብሎ ተምቹ አመለጣቸው ማለት ነው። ስለዚህ ይሄ ጉዳይ ሁለተኛ የመጀመሪያ ጊዜ ወይዘሮ ባዩሽ እንዳታየው ብሎ እና አሴር ደወሉልኝ በማለት አምልጧል። ሁለተኛ ግን ሀና ከመጣች ተምቹ መሆኑን ስለምታፋጠው ተምቹም እዚህ ጉድ ውስጥ እንዴት እንደገባ፣ ማን ነው ግባ ያለ፣ ምን ልታደርግ መጣ እዚህ ቤት ውስጥ ብላ ስለምትጠይቀው ተምቹ ምንም ማውራት ስለማይችል በዚህ ጉዳይ ምን አለ? ምንም ማውራት ስለማይችል ቶሎ ድንብላል ተብዬዋ ጋር እግሯ ስር ወድቆ ለምኗት እንድታስመልጠው አድርጓል። ግን ግራ የገባኝ ነገር በጣም አወዘጋግቦኛል ፊልሙ። ምናሴ አክስቴ እያለች እርግብ ተብዬው ስትለፈልፍ አዳመጠ። እሺ ያዳምጥ፣ ግን ፊት ለፊት መጠየቁ ምን አስፈለገው? ባይጠይቅ ዝም ቢልስ ማዳመጥ አይችልም? ዝም ብሎ ማጣራት። አሁን ላይ ምናሴ በራሱ መንገድ ለማጣራት እየሞከረ ያለ ልጅ ይመስላል በቪዲዮ ላይ። ስለዚህ ዝም ብሎ ቀስ በቀስ ማጣራት አይችልም? ለምን ይጠይቃታል ፊት ለፊት? እሷ እንደሆነ መልስ አታጣም። በመልስለትም የምመልስለት ነገር ሊያሳመነው ስለሚችል እንዳይጠረጥራት ስለሚያደርገው ዝም ቢል ግን ብዙ ነገር ማግኘትና ማወቅ ይችላል። ሁለተኛ ደግሞ ምናሴ እንግዲህ ተምቹን ጠይቆታል። የት state ነህ? ከአሜሪካ አይደለ የመጣሁት ያልከኝ የት state ነህ ብሎታል። ተምቹ ሲንተባተብ አይተነዋል። ምንም ማውራት አልቻለም። ስለዚህ ምናሴ እርግብ ከአሜሪካ መጣ ብላ ያመነችው ፍቅረኛዋን ምናሴ ግን ከአሜሪካ የመጣ ልጅ እንዳልሆነ ያውቃል ማለት ነው። እያስመሰለ እንደሆነ ያውቃል። ስለዚህ በእርግብ በኩል የሚመጡ ሰዎች በሙሉ እቤቱን ለመጉዳትና የሆነ ሸር እንዳለ እየገባው ይመስላል አሁን ላይ ምናሴ። ስለዚህ ምናሴ አሁን ላይ የሃናን እውነት ያወጣላታል ብዬ አስባለሁ። ካልሆነ ግን ምናሴ እንደለመደው ዝም ብሎ ብቻ እየጠረጠረ ለማስመሰል ከመሞከር ይልቅ ነገሩን በጥልቅ እየጠረጠረ የሃናን እውነት ማስመለስ አለበት ብያለሁ። ግን ግራ የገባኝ ሀና ተብዬው መድኃኒቱን ካሳየቻቸው በኋላ እሷ እንዳላደረገች ማወቅ አለባቸው። ነገሩ ሁሉ ወደ ሀና ነው የሚለው ብለው እንዴት ዝም አሉት ነገሩን? መድኃኒቱን ሀና አግኝታ ፊት ለፊታቸው ይሄ መድኃኒት ስለወሰደች ነው ሀያትየው የታመመችው፣ ይሄም መድኃኒት የሰጣት ሰው አለ። የዛን ቀን እኔ ምግብ ስሰራ የሆነ ነገር ኩሽ ብሏል፣ ግን የሆነ ሰው ገብቶ ይሄን መድኃኒት አድርጓል ምግቡ ላይ ብላለች። ስለዚህ ከዚህ በላይ ምን ግልጽ የሆነ ንግግር አለ? ግልጽ የሆነ ንግግር ነገረቻቸው። ስለዚህ ወይዘሮ ሜላትም አቶ መስፍንም ሀና በዚህ ጉዳይ ላይ እጇ እንደሌለበት ማወቅ ይችላሉ ብዬ አስባለሁ። ስለዚህ አሁን ላይ በጣም ወይዘሮ ሜላትና አቶ መስፍን ተብዬው ሁለቱም ሀና አላደረገችውም፣ ማን ነው ይህን ነገር ሊያደርግ የሚችለው የሚለው ነገር እንዴት እንደ አባትና እንደ እናት ሊመጣባቸው አልቻለም። ወይዘሮ ሜላትም ሀና ታድርገው ማታድርገው ተሳስታ የምታደርገው ሀና ሀና ናት፣ ከኛ ቤቱን የማይለያትም ነገር ነው የምትለው። ዋናው ጉዳይ እሱ ሳይሆን ደራሲው መጀመሪያ ስለዚህ መርዝ ይህን ጉዳይ ካመጣው የመርዙ ጉዳይ እርግብ ነው ያደረገችው። ግን ስለ መርዙ ሀሳብ ሲመጣለት ወይዘሮ ሜላትና እነ አቶ መስፍን በዚህ አጋጣሚ ሀያትየው ሞታ ቢሆን ሀና ታደርገው ማታደርገው ዝም ሊሉ ነው። ስለዚህ የማይሆን ነገር ነው። ወይዘሮ ሜላት ከምናሴ በላይ ይህንን ነገር ማን ነው ሊያደርገው የፈለገው ማን ነው የሚለውን ነገር ማጣራት አለባት። እርግብንም ማፋጠጥ አለባት። የዛን ዕለት ማን ነበረ? ድንብላልን በመጠየቅ ለማጣራት መሞከር አለባቸው። እኔ እኮ ይሄ ነው የምላችሁ፣ ፊልሙ ላይ የሆነ ነገር ይፈጠርና ያን ነገር እስከ መጨረሻው ሳያደሙ እውነቱን ሳያሳውቁት አድበስብሰው ያሳልፉታል። ስለዚህ ፊልሙ እየደበረ ይመጣል ማለት ነው። ምንድን ነው አሁን ላይ የምላችሁ? ስለዚህ መርዝ ጉዳይ ደራሲው ካሳየን መርዙን ያደረገችው እርግብ ናት። ሀናም ትሁን እርግብ ብቻ በቪዲዮ ላይ ያየነው እርግብ ናት፣ ሀና አይደለችም። ግን በሀና ስም ጦሱ ሆነ፣ ወደ ሀና ዞረ። እሺ፣ ግን ሀያታቸው ሞታ ቢሆንና በህይወት ባትኖር ኖሮ ምንድን ነው የሚውጣቸው? ስለዚህ ይህ ሙከራ ነው፣ ከመግደል ማይተናነስ ሙከራ ነው። ስለዚህ ሀና እንደማታደርግ ካመኑ ደግሞ የሆነ ሰው እንዳደረገው ይገባቸዋል። ወይ ድንብላል ናት ወይ ደግሞ እርግብ ናት። ስለዚህ በዚህ ጉዳይ አቶ መስፍንም ወይዘሮ ሜላትም ቀለል አድርገውት እንደ እኛን ለማንጠልጠል ቀለል አድርገውት ማለፍ አለባቸው ብዬ አላስብም። በደንብ ማጣራት አለባቸው። ከምናሴና ከሰላም በላይ የሚመለከታቸው ወይዘሮ ሜላትና አቶ መስፍን ናቸው። ስለዚህ ነገሩን አድበሰበሱት ማለት ነው። ስለዚህ ምንድነው የፈለገው ማለት ነው? የመርዝ ጉዳይ መጣው ልባችን ለማንጠልጠል እንጂ እኛን ለማስተማርና ማን ጉዳይ ያደረገው የሚለውን እነሱም ትኩረት አድርገው እንዳያዩት አድርጎ ተድበስብሶ ያልፋል። ስለዚህ ሀያትየው እንግዲህ በሞትም ሀና ማለት ለነሱ ሀና ናት ማለት ነው። የማይሆን ነው። ወይዘሮ ሜላት ትቀየራለች። ለዚህ ጉዳይ ራሱ ሀያትየውን ማን እንደዚህ አይነት መድኃኒት ሊያደርግ ተዳፈረ፣ ማን ድፍረት አገኘው፣ ምን አይነት ድፍረት ነው የሚለው ጉዳይ ሊያሳስባቸውና ያደረገውን ሰው መርምረው ማወቅና ከቤት ማባረር አለባቸው ብዬ አስባለሁ። ስለዚህ ግን ፊልሙን ቀለል አርግተው እያሳሰቡት እያድበሰበሱት በዚህ ጉዳይ ላይ አይቼዋለሁ ማለት ነው። ሁለተኛ እርግብ ተብዬው እንግዲህ ቤት ሊገዛላት ነው። ሁለተኛ ደግሞ ከአሜሪካ የመጣ ፍቅረኛ አለኝ በማለት ወይዘሮ ባዩሽ ተብዬው ላይ እየጠገበችባት ትገኛለች። ግን እርግብ ተብዬው ለወይዘሮ ባዩሽ የሆነ ነገር አውርታላታለች። ምንድን ነው ያወራችው? ያወራችውም ስለ ማርቆስ ነው። ማርቆስ ማለት ባህር ዳር የነበረ ፍቅረኛዋ የሚወዳት፣ እሷ ግን ብዙም አትወደው፣ ግን እየመጣ የሚያስጨንቃት የነበረ ልጅ ሞቷል። ስለዚህ ወይዘሮ ባዩሽ አንቺ ነው የገደልሽው እያለቻት ነው። ወይዘሮ ባዩሽ ግን ምንም ይህን ነገር እንደማታውቅ እያስመሰለች ነው። ግን ማርቆስ ተብዬውን ግን ሲያስፈራራው የነበረው የነ አሴርና የነ አቶ ኖላዊ የነ ተምቹ ዋና ይህንን ቡድን ይዞት ሲመራው የነበረው የተምቹ አጎት ተብዬው ነው። ስለዚህ የተምቹ አጎት ከዚህ ሀገር ጥፋ እያለ ሲያስፈራራ የነበረው እሱ ነው። ማን ሊገለው ይችላል? እሱ ነው የሚሆነው ብዬ ነው የማስበው። እሱ ከገደለው ደግሞ እሱ ማለት ከወይዘሮ ባዩሽ ጋር የሆነ ነገር አለው ወይስ የለውም? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እርግብ የማታውቀው ነገር አለ። ወይዘሮ ባዩሽ የሆነ ነገር የምትሰራው ነገር አለ። እርግብ ግን ደርሳበታለች። ስለዚህ የደረሰችበት መሞቱን ነው እንጂ ማርቆስ ተብዬው ማን የገደለው የሚለውን ወይዘሮ ባዩሽ ላይ የለጠፈችው። ግን ወይዘሮ ባዩሽ የማርቆስ ተብዬው መሞቱን እጇ ከሌለበት የሆነ አካል አለ ማለት ነው እነ ሀናን የሚፈልጋቸው። ስለዚህ ግን አሁን ላይ እነ ሀናን የሚፈልግ ማን ሚኖር ይመስላችኋል? ወይዘሮ ባዩሽ ናት። ሌላ ሰው ይኖራል ብዬ አላስብም። ስለዚህ አሁን ላይ ወይዘሮ ባዩሽ ስለሆነች እርግብን ከእርግብ ጋር ምትሰራ፣ ስለዚህ እርግብን የሚቀርባትን ሰው ሁሉ ምታርቅና ምትገድል እሷ ስለምትሆን እሷ ናት ብዬ ነው የማስበው። ስለዚህ አሁን ላይ እርግብ ከአሜሪካ የሚመጣ ሰውና እንዲሁም ወይዘሮ ሜላት ቤት ልገዛልኝ ነው ብላ ወይዘሮ ባዩሽ ላይ እየጠገበችባት ነው። ስለዚህ ወይዘሮ ባዩሽ እልህ ስለያዛት ምንድነው ዓላማዋ? ወይ የሚመጣውን ንብረት አብረን መካፈል ነው ወይ ደግሞ ቀድሜ አንቺን ማጥፋት ነው ያለብኝ እያለች ነው። ስለዚህ ወይ ተያይዘው ገደል ይገባሉ ወይ ደግሞ አብረው ተስማምተው ብር መካፈል አለባቸው። ስለዚህ ተያይዘው ገደል ከሚገቡ ተስማምተው ብር ነው የሚካፈሉት። ለምን የገቡት ለምንድን ነው? ለጥቅም እስከሆነ ድረስ ጥቅማቸው ስለሚበልጥባቸው ተካፍለው አብረው ድምፃቸውን አጥፍተው ይኖራሉ ብዬ ነው የማስበው። ግን እርግብ ተብዬው አሜሪካ ባለው ወይም ከአሜሪካ በመጣ ጓደኛዬ ብላ የምትጽናናና እሱን ተስፋ የምታደርግ ከሆነ ግን ስለ እሱ የሆነ ቀን አንድ እውነት ከሰማች ወይዘሮ ባዩሽ ስር እግሯ ስር ወድቃ አንቺ ምትይኝ ነው ማደርገው በማለት ከእሷ ትለያለች ብዬ አላስብም። እስቲ እናንተስ ምን ይመስላችኋል? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።